ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ መኮሮኒ በወተት ማዘጋጀዋለን። እንዲያመልጣችሁ ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ ሰራለን። የዛሬ ምግባችን ደግሞ በወተት የሚበስል ማካሮኒ ነው። ለየት አድርገን እናዘጋጀዋለን። መጥበሻ ላይ የሚያልቅ በጣም ቆንጆ ምግብ አሰራር ነው። ትንሽ የማወፈር ባህሪ አለው። እንግዲህ ውፈር የምትሸው ሰዎች ባትመገቡት ይመከራል። ለመወፈር ከፈለጋችሁ ግን ተመገቡት። በደንብ አድርጎ ሰውነት ሊጨምር የሚችል የምግብ አሰራር ነው። ህጻናትን በጣም ይወዱታል። የምግብ አሰራር በጣም ይወዱታል። ለእነሱም ማድረግ ትችላላችሁ። ውስጡ ትንሽ የፕሮቲን እና የ fat content ኡ ከፍ ያለ ስለሆነ ነው እንደዚህ ያልኳችሁ። እስቲ መጀመሪያ ግብአቱን አስታውቃችሁና ከዛ ወደ አሰራሩ እንገባለን። የመጀመሪያ ግብአታችን ማካሮኒ ነው። የፈለጋችሁትን type መካሮኒ መጠቀም ትችላላችሁ። ፔኔ፣ elbow፣ shell የፈለጋችሁትን ማድረግ ትችላላችሁ። በሁላችን ቤት የሚገኝ ቀላሉ መኮሮኒ ግን የኛው ስለሆነ ለዛ የመረጥኩት በየኛው መኮሮኒ መጠቀም ይቻላል ማለት ነው። ቀጣይ ግብአታችን ደግሞ የተፈጨ ስጋ አለ። ይህንም በዚሁ ወደ 300 ግራም አካባቢ ስጋ አዘጋጅቻለሁ። ለዚህ ምግብ ያስፈልገናል። ሁለት መካከለኛ ቀይ ሽንኩርት የደቀቀ እንጠቀማለን። ይህን ለዚህ ያስፈልጋቸዋል ማለት ነው። 200 ግራም ደግሞ mozzarella cheese እንጠቀማለን። አንድ ተለቅ ያለ ካሮት እንደዚህ የተፈቀፈቀ ካሮት እናደርጋለን ማለት ነው። ነጭ ሽንኩርት እንደዚሁ እንጠቀማለን። በስተመጨረሻ ደግሞ የገበታ ቅቤ እናደርጋለን። በስተመጨረሻ እንግዲህ ምግቡን የምናበስልበት ወተት ያስፈልገናል። በወተት ነው የሚበስለው። አሁን የሚቀረን ስራ ነጭ ሽንኩርት ማድቀቅ ብቻ ነው። አብዛኛው ስራ ድስት ላይ መጥበሻ ላይ የሚያልቅ ነገር ነው። በመዶሻው እንጠቀምና እንዲያርጋቸው አትሳቂ፣ ምን ስቅ ያለሽ? በዚህ መልክ እናደቀዋለን። ስመለስ እንግዲህ ሁለት መጥበሻ እጥዳለሁ። አንዱ መኮረኒ ማበስልበት፣ አንዱ ደግሞ ስጋው ማበስልበት እንጥርና ከዛ በኋላ ምግብ እንሰራለን። ተከታተሉ። እሺ ተመልሻለሁ። አሁን የመጀመሪያ ስራችን የሚሆነው ጎድጎድ ያለ እንደዚህ መጥበሻ እንጥዳለን ወይ ድስት እናደርጋለን። ወተት እንደዚህ ጨምራለን። ከዛ ወተቱ በጣም ቶሎ ቶሎ ይገነፍል እንዳያስቸግራችሁ ትንሽ ውሃ ታደርጉበታላችሁ። ውሃ ካደረግን በኋላ ከዛ ትንሽ ጨው እናደርግበታለን። ጨው እንደዚህ እናደርጋለን። ይህን ካደረግን በኋላ ወደ ጎን የኛውን እንጥደውና እንዲፈላ ሌላ ስራ አለን። እዚህ ጋር የምንሰራው ስራ አለ። አሁን እዚህ ላይ ዘይት እንደዚህ እናደርጋለን። ካደረጋችሁ በኋላ በቅድሚያ ሽንኩርት እናደርጋለን። እሺ ጋም እየፈላ ስለሆነ ማካሮኒ እዚህ ላይ አድርገን በዚህ እንዲቀቀል እናደርገዋለን ማለት ነው። እዚህ ጋር ደግሞ ሽንኩርቱን እያበሰልን ትንሽ እናቆየውና ስጋ ይገባል። በዚህ አጋጣሚ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷንም ጫን አድርጓት። አዲስ ምግብ በምሰራበት ሰዓት የማሳወቂያ መልዕክት ይደርሳችኋል። Like እና share እንዳይረሳ። የኛ ቤተሰብ ከሆናችሁ ባለሙያ ትሆናላችሁ። እንደዚህ አድርገን ካዘጋጀን በኋላ የተፈጨ ስጋ እንዲህ እያደረጋችሁ የተፈጨ ስጋና ሽንኩርቱ አብሮ ይበስላል። እንደዚህ እንደምታዩት እዚህ ጋር መኮረኒው በወተት እየበሰለ ነው ያለው። በደንብ እንዲበስል ወተቱ መጠጥ ማድረግ አለበት።
እንዲህ ካረግን በኋላ ካሮት እናደርጋለን። ካሮት እንደዚህ ከስጋው ጋር ይበስላል። እንደዚህ በማስከተል ነጭ ሽንኩርት ይገባል። እንዲህ ካደረግን በኋላ ትንሽ ጨው፣ ቆንዶ በርበሬ፣ ከዛ በኋላ ወይን ጠጅ፣ ነጭ ወይን ጠጅ እናደርጋለን። እንደዚህ ካደረግን በኋላ መሀሉን ከፈት እናደርገውና ቅቤ መሀል ላይ እንደዚች አድርገን ክድን አድርገነው ለ5 ደቂቃ ያክል በደንብ እንዲበስል እናደርጋለን። ከ5 ደቂቃ በኋላ እመለሳለሁ። መኮሮኒ ይበስላል። ይሄ ከበሰለ እንገናኛለን። ጠብቁ። እሺ ተመልሻ። እንደምትመለከቱት ወተቱ ምጥጥ አድርጎት መኮሮኒ በስሏል። ከዛ ያዘጋጀነውን ስጋ እንደዚህ እናመጣና እዚህ ላይ እንጨምረዋለን። በጣም ቆንጆ የሆነ የምግብ አሰራር ነው። አሁን እዚህ ላይ cheese እናደርግበታል። እንደዚህ cheese ኡ በደንብ melt ያደርጋል። እንዲህ ካደረጋችሁ በኋላ አሁን ጨርሰናል። ወደ ማቅረቢያ ዕቃችን ገልብጠን መመገብ ነው። ተከታተሉ። እሺ እንግዲህ እንዳሳየኋችሁ ቆንጆ የማካሮኒ አሰራር ነው። ሙሉ cheese ነው ውስጡ ያለው። ከፍተኛ የቅባት መጠን አለው። ካርቦሃይድሬትም አለው። Wow፣ በጣም ቆንጆ ነው። እንግዲህ ይህንን የምግብ አሰራር እንድትመገቡት ጋብዛችኋለሁ። በጣም ትኩስ ነው። ትንሽ አቀዝቅዤ ቀምሰዋለሁ። ትኩሱን በጣም ቢበላ ይመከራል። ግን አንዳንድ በጣም ከፍተኛ ትኩሳት ያለው መመገብ ደግሞ ለምግብ ማስተላለፊያ ቱቧችን ላይ አደጋ ስለሚያመጣ በጣም በተቻለ አቅም የትኩስ ምግብ፣ የሚያቃጥል ምግብ፣ እነዚህ አሲዳቸው ከፍተኛ የሆነ ምግብ፣ ከፍተኛ የአልኮል መጠን ያላቸው መጠጦችን፣ በትክክለኛ ባለሙያ ያልተረጋገጠ ደግሞ የባህል መድኃኒት መውሰድ የጉሮሯችን ላይ ምግብ ማውረጃውን በጣም ስለሚጎዳውና አልፎ ተርፎም ለካንሰር ስለሚያጋልጣችሁ በጣም ትኩስ ነገር፣ በጣም የሚያቃጥል ነገርና በጣም ትኩስ መጠጦች እንዲሁም ደግሞ አልኮል ይዘታቸው ከፍተኛ መጠጦችን ባትወስዱ መክራችኋለሁ። እሺ እንግዲህ እንቅመሰው እስቲ። ተጨማሪ cheese ይበቃዋል። እዚህ ላይ ማድረግ ብዙም አያስፈልግም። Wow! የሚገርም የሚገርም በጣም ቆንጆ ምግብ አሰራር ነው። እንደነገርኳችሁ ትንሽ የማወፈር ባህሪ ስላለው ውፍረት የምትፈሩ ሰዎች ባትመገቡት በጣም ቆንጆ ነው። ሌሎቻችሁ በጣም ምርጥ ምግብ አሰራር ነው። ባካችሁ ሞክሩት። ጉርሻ ከሼፍ ዮናስ ጋር ለዛሬ ይመስል ነበር። በሌላ ፕሮግራም፣ በሌላ ምግብ፣ በሌላ ዝግጅት እንገናኛለን። ለዛሬ በቃው። በጣም ወዳችኋለሁ። ቻው።